ካስረከበ በኋላ ነው መጨረሻ የሚሆን የሚል አለ ቆሮንቶስ ላይ ማለት ነው። ስለዚህ ይሄን ነው የጠየቅነው።
ቆሮንቶስ 15 ቆሮንቶስ 15 28 ነው።
መጀመሪያ ላይ ተሰጠ። 15 24 ላይ መጀመሪያ ላይ ተሰጠ። ከዛ በኋላ አሁንም መልሶ ያስረክባል። እንዴት እንደዚህ ይሆናል የሚል ነበር። እሱ አሁን ለዛ ነው ተቆጣ የመጣች። ምናልባት አንተ የምትችል ከሆነ ብዬ ነው እኮ።
እሺ፣ ችግር የለም።
እስኪ ሞክረው ለማንኛውም።
Ati kan namaa hin dhageessu, ani bichaan ila ani bicha waaqnumtuyyuu kan namaa hin dhaggeeffata. Ana bichaan Namni tokko nama tokko ulfina kennuu qaba.
በቃ አንድ ሁለት ሶስት
Namni tokko kabaja qaba.
በጣም ጥሩ። እኔ አሁን ምን እናደርጋለን መሰለሽ፣ ከኔ ጋር ስናወራ አንድ ነገር basement እንስራ አይደል ኡስታዝ ሙአዝ፣ ኡስታዝ አወል፣ basement እንስራና ለምን ከፍ አናደርገውም? ጎበዝ ስለሆነች ልጅቷ ውይይቱንም ትንሽ ከፍ እያደረግነው እንሄዳለን፣ አንባቢ ስለሆነች። ስለዚህ መጀመሪያ አምስት ጥያቄዎች እንጠይቃታለሁ እኔና እሷን የሚያስማሙ መስማሚያን ነገር ማለት ነው፣ ወይም ደግሞ basement ማለት ነው። እኔንም እሷንም አሁን አላህንም አይደለም ኢየሱስንም አንጠራም እግዚአብሔርንም አንጠራም፣ ግን ስለ አምላክ ማንነት ወይንም ደግሞ አምላክ መሆን ያለበቸውን ነገር የአምላክን መስፈርት እኔና እሷን የሚያግባቡን ነገሮች አምስት ጥያቄዎች አሉኝ። እንስማማ እሺ? ኧረ እኔ ብቻዬን ነኝ እንደማወራው?
እኛ ጋር ችግር የምንጠይቅ ነገር የለም።
ነይ ነይ እንጂ ነይ ነይ፣ እየሰማሽ
በግልጽ ነው የምንወጣ። እኛ የክርስቶስ ሰዎች መደበቅ አንፈልግም።
አራ
ስለዚህ የተናገርኩትን خلاص ተናገር።
በቃ ድምጼ እየሰማሻል? ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማል። ይኸው ሰማ አድርጌ ነው። ይኸው ሰማ። ይኸው
Okay፣ በጣም ጥሩ።
በሰማ ነው የሚሰማ።
በቃ እሱ ከሆነ ምንም ችግር የለም። አብሽር፣ ምንም ችግር ይመቸኛል፣ ችግር የለም። Okay፣ አሁን basement እኔ
ቪዲዮ cufi, ቪዲዮ cufi።
እሺ፣ በጣም
yaa Rabbi, ima arganne tanabbo mee viidiyoo cufi.
Namni Yesuusin mul'ata malee hin dhokatu, hin cufne.
ase
ታይ ታይ ታይ፣ አደብ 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 አደብ።
Cufi, amma cufi.
Nan cufa.
Amma cufi.
በቃ።
Ayye ayye, ee goobaz akkasi amma ase.
Nuti abdii keenya ibidda qaba, kanaaf arguu hin dandeessan.
አብሽር አብሽር አብሽር።
በቃ አብሽር አብሽር፣ ችግር የለም። አሁን ይኸውልሽ አንድ ነገር ልንገርሽ፣ እኔና አንቺን የሚያስማሙን ነገሮች አምስት ጥያቄዎች እጠይቅሻለሁ። ያ ማለት እኔና አንቺ ለምናወራው ነገር መስፈርት ወይም ደግሞ መመዘኛ agreement ይሆናሉ ማለት ነው አይደል? አምላክ አንድ ነው አይደል? አንደኛው ጥያቄ።
አምላክ አንድ ነው። ማን ሁለት አለ?
በቃ አንድ አራት ጥያቄ ይቀርኛል። አይ አምላክ አንድ ነው፣ እኔም አንቺም እንስማማለን። Okay እሺ፣ ኡስታዝ ሙአዝ ትይዝልኛለህ፣ mark ያዝ።
እሺ።
ሙስሊም አይደለሁም። እኔ የኢየሱስ ሰው ነኝ። ሙስሊም አይደለሁም። እዛ
ጎበዝ፣ በጣም ጥሩ።
እግዚአብሔር።
አምላክ አንድ ነው ነው እግዚአብሔር አይደለም። አምላክ አንድ ነው።
አምላክ።
አምላክ አንድ ነው።
አምላክ አንድ ነው። እግዚአብሔርም ሆነ አላህም ሆነ አንድ ነው።
ቆይ በቃ እሺ፣ ሁለተኛው ጥያቄ አምላክ አይበላም፣ አይጠጣም፣ አይተኛም፣ አያንቀላፋም፣ አይደክመውም አይደል? አምላክ አይደል?
Okay።
ሁለት ተስማምተናል፣ ተስማምተናል። በጣም ጥሩ። ሶስተኛ በጣም ጥሩ።
እንዳንተ እንደዚህ እኮ ተረጋግቶ ቢጠይቁ እኮ እጅ ይመጣል። እነሱ አሁን ይሄ በታች ይሄ ማን ነው አወላ የሚባል ማለት
ቆይ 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 ቆይ፣ no no no።
ለስልክ ነው እንጂ የሚመቸው ለእኛ አይደለም የሚመቸው። እንዳንተ በመስመር ነው ሁሉም ነገር እንደዚህ።
እሺ ኢፈም አሁን ከኔ ጋር እያወራን ነው። አወል ኡስታዝ አወል ተይው በቃ ችግር የለም። እሺ አሁን ወደ ሶስተኛ ደግሞ ስንሸጋገር አምላክ ሰው አይደለም አይደል? ሶስት።
አዎ
በጣም ጥሩ በጣም ጥሩ።
እኔም ደግሞ መልስ መልሳለሁ፣ ግን በዛ ቦታ አንድ ነገር እኔም አመጣለሁ።
አሁን አሁን እኔና
ያን ጊዜ ተረጋግተህ መስማት ብቻ።
እሺ ቶሊ ምንም ችግር የለም። አሁን እኔ አሁን ይኸውልሽ ሁለት ናቸው የሚቀሩኝ፣ ችግር የለውም። ከዛ አራተኛው ደግሞ አምላክ አይበላም፣ አምላክ አይሞትም አይደል? መለኮት አንድ ስለሆነ።
አይሞትም። አዎ።
አራት የመጨረሻው ጥያቄ አምላክ ሰው አይደለም አይደል?
አዎ።
በጣም ጥሩ። አምስት። አሁን እነዚህ እኔና አንቺ የሚያስማሙ ጥያቄዎች ናቸው አይደል? በጣም ጥሩ። አሁን አምላክ አንድ ነው ብለሽኛል። ያ መለኮት ያ አምላክ ደግሞ መለኮት ነው አይደል? አምላክ መለኮት ነው፣ አንድ ነው አይደል? አሁን ውይይታችን ልንጀምር ነው። በጣም ጥሩ። ኢየሱስ አምላክ ነው?
ኢየሱስ
አምላክ ነው?
አሁን አንተ መልስን ደግሞ እኔ መልሳለሁ። ከ1 እስከ 5 አይደለም የጠየከኝ? ከ1 እስከ 5።
አይደለም። ጥያቄው እኮ የኔና አንቺ አይደለም። ጥያቄው እኮ ገና እንትን ነው፣ ልንወያይባቸው መስፈርትን ያስቀመጥ ነው እንጂ እኮ እኔ ጥያቄው እኮ ገና ውይይታችን እኮ ልንጀምር ነው። አምላክ አንድ ነው፣ አይበላም አይጠጣም፣ ሰው አይደለም መለኮት ነው የሚል አምስት ጥያቄዎችን ጠየቅኩሽ። ተስማማን እኮ፣ እነሱ መስማሚያችን ናቸው። አሁን የኔ ጥያቄ ውይይታችን ስንጀምር ኢየሱስ አምላክ ነው ወይ ነው የኔ ጥያቄ።
ኢየሱስ አምላክ ነው። አዎ።
Okay፣ ኢየሱስ ሰው ነው?
ኢየሱስ ሰው አይደለም። በሰው ተመስሎ ተላከ እንጂ፣ በሰው ተመስሎ በሰው ምሳሌ መጣ እንጂ ሰው አይደለም። ኢየሱስ ከሰው ነው የተወለደ እንጂ ሰው አይደለም። እሱ ሰው ማለት ወንድም ስማ አንዴ፣ እየተግባባን እንሄዳለን አይደለም? ኢየሱስ ክርስቶስ የተወለደ ከሰው ነው። ግን የተወለደ ከሰው ነው እንጂ እሱ ያኒ ከአባትና ከእናት አልተወለደም።
አይደለም።
እሱ ከእናት ከሰው ከእናት ብቻ ነው የተወለደ። ከሰው ከእናት ብቻ ከማርያም ነው የተወለደ። አዎ እንጂ መስሎ መጣ እንጂ እሱ ሰው አይደለም።
እሱ ሰው
አዎ ሰው አይደለም።
በጣም ሰምታችኋል አይደለ?
ሰው ከሆነ እስማ እስማ፣ አዎ ሰምተሃል። ሰው ከሆነ ለምን ሞቶ ሞቱን አሸንፎ ይነሳል? ሰው ቢሆን ሞቶ እዛው ይቀራል። እግዚአብሔር ስለሆነ ሞቶ ከሞት ተነሳ።
ቶሌ በጣም ጥሩ ጎበዝ። እሺ አሁን ምን እናደርጋለን መሰላችሁ? አሁን ሰው አይደለም ብላለች አይደል? ሰምታችኋል።
አዎ።
እሺ ኢየሱስ ይበላ ይጠጣ ነበር አይደል?
ኢየሱስ ይበላል ይጠጣል።
ለምን ይበላል?
እሺ ለምን ይበላል አይደለም? እሱ የበላ ምክንያት ትላንት እግዚአብሔር ሲፈጥር ለራሱ ያልበላውን ለራሱ ያልጠጣውን ለኛ ለምን አስበላ? ለምን አስጠጣ? አሁን አዳምና ሔዋንን ሲፈጥር ለአዳምና ለሔዋን ከነምግቡ ነው እግዚአብሔር ያዘጋጃል። ታዲያ እግዚአብሔር ያልበላውን ለምን ለኛ ደግሞ ያዘጋጃል? ስለዚህ ነው የበላ ጠጣ። ምሳሌውን ለማሳያት ነው እሱ የበላና የጠጣ፣ እንደዛ ነው።
አሃ okay፣ መብላት ሊያሳየን ነው።
አዎ እሱ ራሱ እግዚአብሔር ለራሱ የተዘጋጀን እኛም እንደምንበላ ለማሳያት በላ እንጂ አሁን እሱ እየበላ አይደለም። በምድር ላይ እያለ በልቷል። አሁን እየበላ አይደለም።
አዎ በጣም ጥሩ። እሺ ታዲያ ለምንድን ነው እግዚአብሔር አሁን ቅድም ስናወራ እኔና አንቺ ስንስማማ አምላክ መለኮት ነው ብለን ስንል መለኮት ደግሞ ሁሉን አዋቂ ነው አይደል ብለን ተስማምተናል አይደል? የተስማማንበት ታዲያ የወይኗን ማለት ረሃብ ተሰምቶት ረሃብ ሊበላ ማነው ምግብ መብላት ባሰኘው ሰዓት ያችን የወይን ዛፍ እሸት የለባትም ብሎ ለምንድን ነው የረገባት? ለምን አላወቀም? ማለት አምላክ ከሆነ ሁሉን አዋቂ ከሆነ ለምን አላወቀም?
ያችን ዛፍ እግዚአብሔር በፈተና ኢየሱስ ክርስቶስ ከፈተና ነው ያለፈ። ታውቃለህ? ከፈተና 40 ቀንና 40 ሌሊት ስማ፣ ከሰይጣን ጋራ ተፈትኖ ሲያልፍ ስማ፣ አንዴ አንተም ዝም ብለህ ማለት ነው።
ማን የፈተነው? ማን ማን የፈተነው? እስኪ
ኢየሱስ ክርስቶስ ያውቃል። ያቺ የወይኗ ፍሬ ዛፍ እንደሌላትና ምን የሌላት ያ ማለት ነው።
ማን ነው ቆይ ቆይ ቆይ። እሺ ማን የፈተነው? ማን የፈተነው?
ኢየሱስ ክርስቶስ የፈተ ሰይጣን እሱን ለመፈተን ማለት ነው። ድንጋይን ዳቦ አርግተ ብላ አለ ኢየሱስ ክርስቶስ ሲሪበው። ከዛም በኋላ ምን አለ?
ቆይ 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 40 ቀን አይውልሽ 40 ቀንና 40 ቀንና 40 ሌሊት አምላክ ነው በሰይጣን የተፈተነው።
የሰው ልጅ ከምግብ ምግብ لا الحين انا ما رحت مكة.
مكية أمس؟
أمس مكية.
اي زين أجي بسألها.
አይ ከማዳም ጋር ነው የምንሰራው እንግዲህ። አይ እንትን ነው ተረጋግታ እሷ ብታወራ ነው የሚሻለው። ሌላ ሰው ብታስገቡ ነው የሚሻለው። እኔ ሲጀመር ልጅቷ ምንም አላነበበችም፣ ምንም አታውቅም።
ሰላም አለይኩም ኡስታዝ አረብ።
ወአለይኩም ሰላም።
ኡስታዝ አረብ ሰላም አለይኩም።
وعليكم السلام.
አሁን ምን አለ
ተናገር ወጣለች ሴትዮዋ። እኔ አነብቤያለሁ፣ ሁሉንም ነገር አንብቤያለሁ። አንተ ራስህ አላነበብክም።
በጣም ጥሩ። እኔ እኮ
እናንተ አሁን ማለት ነው እናንተ አሁን አንዳንዶቹ
እሺ አሁን በቃ እንደዛ ከሆነ አምላክን የፈተነው ማን ነው?
አምላክ ሳይሆን ያኒ አምላክ ማለት ኢየሱስ ክርስቶስን የፈተነ ሰይጣን ነው። አምላክ አባታችን ሳይሆን ኢየሱስ ክርስቶስ ጋር በፈተና ነበረ። አሁን እናንተ ራሱ ጾም ብላችሁ 40 ቀን የሚጾሙ ማለት ነው። እሱ ራሱ ጾሞ የሄዳ ነው። ኢየሱስ ክርስቶስ ነው የጾመው። 40 ቀን 40 ቀን 40 ሌሊት ጾም ላይ ነው የነበረ።
እሱን እንመጣበታለን። አንዴ እሱን እንመጣበታለን። አምላክ ቆይ ቆይ፣ ይኸውልሽ ሰይጣንን የፈጠረ ማን ነው? ኢየሱስ ነው አይደል?
ኢየሱስ አይደለም፣ እግዚአብሔር ነው የፈጠረ ሰይጣን።
ኢየሱስ አምላክ ነው አላልሽኝም እንዴ?
ኢየሱስ ክርስቶስ እኮ ሞቶ ከተነሳ በኋላ ነው አምላክነት የተሰጠው። አባቴ እኔን አታሳስተኝም። እኔ ሁሉንም ነገር አውቃለሁ።
ከመሞቱ በፊት አምላክ አልነበረም? ይኸው ሌላ ገደል ውስጥ ስትገባ
Adurreen leencaa jedhan anaan namoota beenaayi.
No, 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 ቆይ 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 ቆይ፣ ኢየሱስ ቆይ ቆይ፣ ኢየሱስ ሞቶ ከመነሳቱ በፊት አምላክ አልነበረም?
ኢየሱስ ሞቶ ከመነሳቱ በፊት እንደ አስተማሪ 12
ደቀ መዛሙርት
12 ባሪያዎችን ደቀ መዛሙርቶችን እያስተማረና እያሳየ ነበረ። ለምን እሱ ሞቶ ሲነሳ እግዚአብሔርነቱ አምላክነቱ ወስዶ ወደ ላይ ስለሚወጣ እነሱ ደግሞ ምን ያገለግላል። ከዛ ውስጥ አንዱ ይሁዳ ደግሞ ምን ሆነ? ሰይጣን ሆነ። ሰይጣን ገባበትና ኢየሱስን ሸጠ። ከዛ 11 ላይ ገቡ።
ቆይ ቆይ ቆይ፣ አንቺ ሌላ ታሪክ ውስጥ እየገባሽ ነው። እኔ አሁን የጠየኩሽ ምንድን ነው መሰለሽ፣ ኢየሱስ ሞቶ ከመሰቀሉ በፊት አምላክ አልነበረም ወይ ነው?
አምላክ ነው። አምላክ ትላንትም አምላክ ነው፣ ዛሬም አምላክ ነው፣ አሁንም አምላክ ነው፣ ሁሌም አምላክ ነው። አምላክ ካላመንክ ተው።
እስኪ ኢብራሂም ኢብራሂም ሮሜ
አምላክ ቆይ ቆይ ቆይ
ሮሜ 8 36 36ን ክፈትልኝ እስኪ አንድ።
34፣ ሮሜ 8 እዛ መሄድበት
34። 34።
እንዳታነብ፣ እንዳታነብ፣ የኔውን ያላነብ በእግዚአብሔር በአላህ ይሁን፣ በአላህ ይሁን፣ በአላህ ይዣለሁ፣ በአላህ ይዣለሁ። የኔ ሳታናብብ የእሱን እንዳታናብብ በአላህ ይዣለሁ። ለምን የኔ ቀድሞ ይነበብ፣ የኔውን አንብብ። እኔም አልረሳውም፣ እኔም በመስመር ይዣለሁ። የሚረሳ ሰው አይደለም። Okay፣ በአላህ ይሁን በቁርአኑ ላይ ይሁን እንዳታናብብ አንድ ቦታ አንድ ጥቅስ ብታወጣም ራሱ እኔም ብታወጡኝ ራሱ ማለት ነው እንዳታናብብ። የኔ ሳይነበብ የእሱ አይነበብም። እሷ ሴት ናት በማለት ነው እንደ እሱ እንትን የሚሆነው። እኔም ሰው ነኝ፣ እሱም ሰው ነው። እኔንም የፈጠረ እግዚአብሔር እሱንም የፈጠረ እግዚአብሔር። እኔንም እናቴ ነው በ9 10 ወር ተሸክማ የወለደች፣ እሱንም እናቱ ነው 10 ወር ተሸክማ የወለደች። ማን በልጦ ነው? ከማን አንሼ ነው? የኔ ወንጌል ሳይነበብ የእሱ የሚነበብ አይነበብም። በፍጹም።
ኧረ ኧረ፣ እኔ እኮ አሁን እኔ አንድ ነገር የምነግርሽ ማለት ነው፣ እኔ አነበዋለሁ ግን ችግር የለውም።
አሁን የኔ ቀድሜ አንብቤ አንብብ፣ ችግር የለም።
አሁን እኔ ቆይ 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 አነብልሻለሁ፣ ችግር የለውም እኮ አነብልሻለሁ። ግን አንደኛ ለምን እንዳይነበብ ለምን እንደፈራሽ ገብቶኛል፣ እኔ አውቀዋለሁ። ግን
አልፈራም፣ በፍጹም አልፈራ። እሱ ነው የፈራ፣ እሱ ነው የፈራ ቀድሞ። እኔ አልፈራውም። እኔ እውነቱን አወጣለሁ እንጂ እሱ ነው የፈራ። ፈርቶ እኮ ነው ሌላ ጋር ይወዳ። እኔ እኮ ሴት ነኝ፣ ወንድ የሴት ወንድ ነኝ። አወቅ። እሱ ደግሞ የወንድ ሴት ነው የፈራ እሱ ነው።
ብስሚላህ።
እሺ ችግር የለም። እሺ ተረጋጊ። እሺ አንድ የመጨረሻ ጊዜ ከሌሎች ክርስቲያኖች ጋርም እንዳትጋጪ አስበሽ የምትመልሽ ነገር ልጠይቅሽ። ቅድም ምን አልሽ መሰለሽ?
መጋጨት የለም። ወንጌልና የቁርአን እውነት እውነት እንነጋገራለን እንጂ መጋጨት የለም። የሚጋጫ ከፈለገ በግድግዳ ይጋጫ፣ ከኔ ጋር አይደለም። ይሄ የወንጌልና የእንትን ነው፣ የግጭት ምናምን አያስፈልግም።
ጥሩ ነው፣ ጥሩ ነው። አሁን እኔ እያልኩሽ ያለሁት ምንድን ነው መሰለሽ? እኔ እያልኩሽ ያለሁት አንቺ ቅድም ስትናገሪ record አድርገውሻል። ኢየሱስ ሞቶ ከመሰቀሉ በፊት አምላክ አልነበረም፣ ሞቶ መቃብርን ድል አድርጎ ከተነሳ በኋላ ነው አምላክ የሆነው ነው ያልሽው አይደል? ነው አይደል? እንደዛ ነው ያልሽው?
ማለት የለም።
ኤሰደምቲ
አላልኩም፣ አላልኩም።
አላልኩም።
አምላክ ነው። ትላንትም አምላክ ነው፣ ዛሬም አምላክ ነው።
ከመሰቀሉ በፊት ሀሳብ ቀየር።
የእሱ አምላክነት በሕፃንነቱ በ12 እድሜ ነው የታወቀው።
አይ ጆሮ ነው።
ቆይ አንዴ አንዴ፣ ጆሮዬ እሺ ቆይ ቆይ ቆይ፣ አሁን አንቺ ምን አልሽ መሰለሽ?
እውነት ነው።
አንቺ ምን አልሽ መሰለሽ? መጀመሪያ ስጠይቅሽ ኢየሱስ መቃብርን ድል አድርጎ
አሁን በኦሮምኛ ጨርሰሃል አይደለም?
ቆይ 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 ቆይ፣ አይደለም አይደለም፣ ቆይ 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 ቆይ፣ ፍሬኑ ጋር ስትደርሽማ አትቀይርብኝ፣ ችግር የለውም። አሁን ኢየሱስ መቃብርን ድል አድርጎ ሲነሳ ነው አምላክ የሆነው ነው ያልሽው አይደል? ወይንስ ከመቃብሩ በፊትም አምላክ ነበር?
ከመቃብር በፊትም አምላክ ነበረ። ከመቃብር በኋላ ደግሞ የሁሉም አምላክነቱ ተሰጠ። በምድርም በሰማይም ሁሉም ተሰጠ። ሁሉም ቀድሞ አንድ አምላክነት ነበረ። በአንድ አምላክነት ነበር። አሁን ደግሞ ሁሉ ኢትዮጵያ ምን ማለት የለም፣ ሁሉ አገራት የሰማይና የምድር ሁሉ አምላክነት ተሰጠ።
እሺ ቅድም ቅድም መስፈርት ስናሟላ አምላክ አይበላም አይጠጣም ብለሽኝ ነበር ቅድም ገና ሳንጀምር። ለምንድን ነው የበላው የጠጣው? አምላክ ይበላል ይጠጣል፣ አይበላም አይጠጣም አላልሽኝም?
እሷ እኮ ክርስቲያን አትመስልም። እሷ ሃይማኖቷን ጠይቃት።
ዝም ጀዲ
አምላክ አይበላም አይጠጣም። እሱ ፈጣሪ ነው የማይበላ የማይጠጣ። ኢየሱስ ክርስቶስ በምድር እያለ በልቷል ጠጥቷል። ግን አሁን እየበላ እየጠጣ አይደለም። እሱ ራሱ ጸጋ ራሱ አለው።
የአሁኑን አልፈልኩም።
ለምን የምን ምግብ ነው?
የዛኔ ለምን በላ? የዛኔ ለምን በላ?
የዛኔ ሰምቷል። በመጨረሻ ምን አለ መሰለህ? ሲሄድ ማለት ነው። አሁን ጨርሶ ሲሄድ ቆይ አንተ ዝም በል አፍን ይዘህ ቁጭ ዝም ያለ ሙት።
ቆይ አይ ኤስ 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 ስነ ስርዓት ስነ ስርዓት።
ስማ አንዴ ስማ። ኢየሱስ ክርስቶስ መብላቱ ያቆመ ማለት ምን ማለት? شوف መብላቱ ያቆመ መቼ ነው ካልክ ይሄ ስጋዬና ደሜ ነው ጽዋ እየሰጣ ይሄ ስጋዬና ደሜ ነው ጠጡ አለ። ይሄ ደግሞ ጽዋዬ ነው ጠጡ አለ። ስለዚህ ያን ቀን ነው ያቆመ ኢየሱስ ክርስቶስ።
የበላውን no አይደለም። ያኔ የበላበት ጊዜ 30 ምናምን ዓመት ሲኖር ምድር ላይ እየበላ የነበረ ሰዓት ለምን ነው የበላው? ለምንድን ነው የበላው? አምላክ አይበላም አላልሽኝም? አይ ኔትወርክ ይሰራል፣ አይቆራረጥም። ኔትወርክ ይሰራል።
ኔትወርክ እየቆራረጠ ነው። ተመለስበት በጥያቄ ላይ።
አይደለም አይደለም፣ አይቆራረጥም፣ አይቆራረጥም። እየሰማሁሽ ነው። አልተቆራረጠም። እሺ
እውነት ነው። እግዚአብሔር እኔ ዋሽቼ አይደለም፣ ክርስቶስም ዋሽቼ አይደለም። እውነቴ ነው የምናገረው።
እሺ አሁን አይቆራረጥም። እሺ እኔ እንትን ለምንድን ነው 30 ምናምን ዓመት ሲኖር ከመሰቀሉ በፊት ምግብ በልቷል አይደለም? ለምንድን ነው የበላው? አምላክ አይበላም ስላልሽኝ።
ለምንድን ነው የበላው? እሱ ሳይሰቀል በፊት የሰው ልጅ ከሰው የተወለደ ነው። አሁን ደግሞ የአባቱ
እኮ ለምንድን ነው የበላው ነው?
መብላቱን
ለምንድን ነው የበላው? እኔ የበላው ነው የጠየኩሽ። ምድር ላይ ያለ አምላክ ነበር አይደለ? ለምንድን ነው የበላው? አምላክ አይበላም ብለሽ መስፈርት ሰርተሻል።
ስልጣን ሁሉ ስላልተሰጠው አንድ ስልጣን ስላልተሰጠ ስለዚህ በላ ጠጣ። ከሞተ በኋላ ደግሞ ሁሉም ስልጣን ተሰጥቶለታል። ለምን ይበላል?
Okay፣ እንደዛ ከሆነ ከመብላቱ በፊት የዛኔ ከመብላቱ በፊት የዛን ጊዜ አምላክ አልነበረም ማለት ነው አይደል? የሚበላ የሚጠጣ ጊዜ አምላክ አልነበረም።
አምላክ ነው። አምላክ።
ታዲያ ለምን በላ? ለምን ጠጣ?
አምላክ ባይኖር ሽባውን ለምን ተረተረ? ዕውሩን ለምን አበራ?
ታዲያ ለምን በላሽ? ለምን በላ ታዲያ?
እኔ አምላክ አይደለም አላልኩም። አምላክ ነው።
ለምን? እሺ ለምን በላ? ለምን በላሽ? ለምን በላ?
እንኳን በላ። ለምን በላ ብለህ ሂድና ጠይቅ። እንኳን በላ።
በቃ።
ለምን በላ? አንተ ለምን ትበላለህ?
አለ እኔ ሰው ነው።
እሱም ከሰው ነው የተወለደ። እሱም ከሰው ስለተወለደ ወደ እግዚአብሔርነት ለመሄድ ስለሆነ ስለዚህ
አምላክ ከሰው ይወለዳል።
ከሰው ልጅ ነው የተወለደ።
ላ ሐውለ ወላ
አምላክ ከሰው ይወለዳል። አምላክ ከሰው ይወለዳል።
አምላክ ራሱን እኮ በሰው አስመስሎ ነው የመጣው።
አይደለም። ማርያም እናቱ ናት። የአምላክ እናት ናት። ማርያም የአምላክ እናት ናት።
አዎ ማርያም የአምላክ እናት ናት፣ የተባረከች ናት።
ማን ፈጠራት እሷን?
እሷን ዳዊት፣ ከዳዊት ነው የተፈጠረች። እሷንም አምላክ ነው የፈጠራት።
ማን የፈጠራት እሱን? ኢየሱስ።
ማን?
ማርያምን የፈጠራት ማን ነው?
ማርያምን የፈጠራት አምላክ የሰራዊት እግዚአብሔር ጌታ አምላካችን
ኢየሱስ ነው አይደል?
ኢየሱስ ነው አይደል?
አይደለም፣ ኢየሱስ አይደለም። እዛ ለምን አታሳስብኝ? እሷ ራሷን ኢየሱስ
ማን የፈጠራት? ኢየሱስ ካልፈጠራት ታዲያ ማን ፈጠራት?
ኢየሱስ የፈጠረ እኛን ነው እንጂ ማርያምን አልፈጠረም።
አሀ፣ አምላክ አይደለማ ታዲያ። ሁለት አምላክ አለ እንዴ ታዲያ? ትንሽ ቆይተሽ አስበሽ ብትመልሽ ይሻላል። Galatoomi ይቺ ኮሜዲ ናት እንጂ ምንም
ኮሜዲያን ናት። አዎ።
Baay'ee nu kolfisiifte. Mucattii sila eessaa akkanatti baate sila? Mana hidhaa
Ustaad bar viidiyoon dhufte ara takkaan harkeen beeku baran viidiyoon dhufte. Viidiyoo.
Annan qoy kan jedhu ani as ta'e mana hidhaa haasawaa wayitii gadi baate immoo mana hidhaa haasawaa.